ደግሞ በዚህ እድሜ ደረጃና የትም ደረጃ ላለ ሰው እንግዳ አይደለሁም። ትርጉም ብዙ መስጠቱም ልክ አይመስለኝም። ግን በጎ ፍቃድ አገልግሎት መስጠት ማለት ለሌሎች ዋጋ መክፈል፣ ራስ አትራፊ ሳይሆኑ፣ ምናልባት አትራፊ ልንሆን የምንችለው እንኳ moral satisfaction ወይም የአእምሮ እርካታ በማግኘት ሊሆን ይችላል። ይህም አንድ ጥቅም መሆኑን ግን አትዘንጉ። ሌላኛው በተለያዩ ዘርፎች ስትሰማሩ የስራ ልምድም ልታገኙ እንደምትችሉ አትዘንጉ። ለምሳሌ በማጠናከሪያ ትምህርት የምትሰማሩ ልጆች የራሳችሁን አካዳሚ ልታዳብሩ እንደምትችሉም አትዘንጉ። ሌላውም በማህበረሰቡ ዘንድም የተለያዩ ስራዎችን ብትሰሩ በዚህ ላይ ተጠቃሚዎች መሆናችሁንም አትዘንጉ። ምናልባት አትራፊ አይደለም የሚባለው ነገር ከዚች ከቆጠራ ጋር ብቻ ባናያይዛት ደስ ይለኛል። ሌላኛው ወደ ወረዳ አስተዳደሮች ወደ ባለሙያዎች ልምጣና የሚነሱ ጥያቄዎችን ላንሳ። ባለፈው ዓመት ብዙ ችግኞች ተተክለዋል። በየከተማውም ሆነ በተለያዩ የምርት ጠረጋዎች ላይ ጽዳትም ተሰርተዋል ተብሏል። እነዚህ ጽዳት የተሰሩት ምን ያህል ከጸዱ በኋላ ንጽህናቸው እንዳልቀጠለ የሚለው ነገር ግን መያዝ አለበት።